ከበርካታ ዓመታት በፊት ጅማሮን ያደረገውና አሁን ድረስ የዘለቀ ለሌሎችም አርአያ የሆነው ወዳጅነት፣ እነዚህ ጓደኛሞች ለአንድ ዓላማ ተሰባስበዋል። አርሲ ነገሌ የተወለዱና በአሁኑ ሰዓት ርቀው የሚገኙ እንዲሁም በአካባቢው የሚኖሩ ጓደኛማቾች ለራሳቸው ከመደጋገፍ ከመተሳሰብ ባለፈ የእርዳታ ድርጅት በማቋቋም የተቸገሩ ወገኖችን ለማገዝ በቅተዋል።
ድርጅታችን በሆነ አጋጣሚ ከዛሬ 10 ዓመት እንደዚህ specific ጊዜውን በትክክል ባላቀው አንድ ጓደኛችን ታሞ ለመጠየቅ ሄደን ስንመለስ ለምን የአገር ልጆች ተሰብስበን እንዴ ታመመን በሀዘኑም በደስታውም ለምን አብረን አንገናኝም በሚል እሳቤ ነው።
እንግዲህ መጀመሪያ ላይ ስንሰባሰብ informal የሆነ የሀገር ልጆች ስብስብ ነው። አብረን በአርሲ ነገሌ ከተማ ውስጥ የተወለድን ያደግን ወዳጆች ሆነን ተሰብስበን ለምንድን ነው አካባቢያችን ላይ ያሉትን ልጆች አላለም ችግረኛዎችን መርዳት እንችላለን፣ አንዳንድ ነገር መርዳት ስለምንችል ለምን አንሰባሰብም ብለን በዛን የተሰበሰብ ነው።
ስለዚህ የሚሰጠው ድጋፍም መሰረትን አድርጎ የሚሰጠው አቅመ ደካማ፣ ደብተር መግዛት ለማይችሉና ድጋፍ ለሚያስፈልጋቸው ከተማው በየቀበሌ ተመርጦ ይመጣል። በዛ መልኩ ይሰጣቸዋል ማለት ነው።
ይህ በጎ ሀሳብ ዓላማው የተቸገሩትን ከመርዳት፣ ፍቅርን ከመስበክ እንዲሁም አንድነትን ለማምጣት የታለመ ነው ይላሉ የአርሲ ነገሌ ልጆች የመረዳጃ እድር መስራቾቹ። በዚህም የሚሳተፉት ወገኖች በሙሉ ኢትዮጵያዊነትን የሚወክሉ ከተለያዩ አካባቢ የመጡ መሆናቸው ማሳያ ነው።
እንደዚህ በምናደርግበት ሰዓት አይታችኋል እናንተ ራሳችሁ በአይናችሁ፣ ብሔራቸውን አናቅም፣ ሃይማኖታቸውን አናቅም፣ የእነሱን የግለሰብ identity አናውቀውም። የምናውቀው ችግረኛ መሆናቸውን እና የዚህ ከተማ ነዋሪ መሆናቸው ነው። ስናዋጣም ሲያዋጡም ሁሉም አይነት ሰው አዋጥቷል። ስለዚህ አንድነትን ከመፍጠር፣ ፍቅርን ከመመስረት፣ ይሄ ከመሳሳብ ነገር እንዳይኖር ይሄ አስተዋጽኦ አለው።
ከጎደላቸው ላይ ነው አንስተው የሚሰጡን። ማንም በዚህ ጊዜ ኑሮ ውድነት ተርፎት የሚሰጥ የለም። ግን ከጎዶሎ ላይ ነው ከኔ ይሄ ይሻላል፣ ሀሳቡ ጥሩ ነገር ስለሆነ የማህበረሰብ ጉዳይ ስለሆነ እኛም እንደግፍ ብለው እዚህ ያልኖሩ ጓደኞቻችን በግል የምናውቃቸው አዲስ አበባ የሚረዱ ልጆች አሉ።
ለአቅመ ደካማ ለሆኑ ለማንኛውም ብሔር ብሔረሰብ ስለሚሰጥ ትስስሩ መጀመሪያም ከተማችን የፍቅር ከተማ ናት። ይሄ ደግሞ more ትስስሩን በጣም ያጠናክራል።
የአርሲ ነገሌ ልጆች የመረዳጃ እድር አባላት በግል መዋጮ በማድረግና በተለያዩ የገቢ ማሰባሰቢያዎች በርካታ ድጋፎችን አድርገዋል። አዲስ ዓመትን በማስመልከትም እጅ ላጠራቸው ወገኖች የመማሪያ ቁሳቁስ ድጋፎችንም አድርገዋል። በዚህም የተማሪና ወላጅን ጭንቀት ቀንሰዋል።
ደስ ብሎኛል። እንደውም በጣም ጭንቅላቴን ያሳመመኝ ቢኖር በደብተር ነበረ። ከምዝገባ በኋላ በጣም በጣም አርጌ እጅግ አመሰግናቸው። ይሄን ድጋፍ አሁን ያገኘሁት በዘንድሮ ነው። ግን እግዚአብሔር የተመሰገነ ይሁን። አንድ ልጅ በዲግሪ አስመርቄ አሁን አዲስ አበባ ላይ ስራ ይዞልኛል።
ከዚህ በፊት በደብተር ምክንያቱ ላይ እያቋረጥኩኝ፣ ከዛ ደብተር ሳገኝ እማራለሁ፣ ደብተር ሳጣ ደግሞ አቋርጣለሁ። ይሄን ላደረጋችሁት ሁሉ በጣም ነው የማመሰግነው።
በጣም ነው የማመሰግናችሁ ኢትዮጵያ ልጆች፣ ከልቤ ነው የማመሰግናችሁ። ልጆቼ ማስተማር ሁሉ አቅቶኝ ደካማ እናት ነው ይዤ ያለሁት። ማስተማር እስከሚያቅተኝ ድረስ በህይወቴ እዚህ ነው ተወልጄ ያደግኩት። ይህ ላረጋችሁልኝ የኢትዮጵያ ልጆች በጣም እጅግ አመሰግናለሁ ነው።
ልክ እንደ የአርሲ ነገሌ ልጆች የመረዳጃ እድር ያሉ መሰባሰቦች ግለሰብን ከማገዝ አልፎም ለሀገር የሚበጁ ተግባራትን መስራት እንደሚቻልም ማሳያ ነው።
ሀገር ማለት ትልቅ ፋይዳ ስላለው ሀገር የተማረ ሀገር ነው መገንባት ያለብን ብዬ አስባለሁ። ለማስተማር ደግሞ እነዚህ የ stationery ቁሳቁሶች ያስፈልጋሉ፣ በባዶ የለም። ስለዚህ በመላ ያለ ኢትዮጵያ ይህንን የሚሰማኝ አካል ከቤቱ ጀምሮ በአካባቢው፣ በወረዳው፣ በቀበሌ ይህንን ነገር ቢያበረታታ ሀገራችንን ልንለውጣት እንችላለን።